እሺ፣ ጣሊያንን ኢትዮጵያ እንደደፈራት ቁጠረው። ከጅንን ውጭ ወንድ ካየው እና ማርያምን ነው የምላችሁ guys። እኮ የሆዴን እንዳልናገር ወንዶች ይነሱብኛል፣ ደግሞ ይረግጡኛል። ፎቶዬን ወስዶ እነ ዲጄ ሙለር ይረግጡኛል። እነ ራስ ተደራጅተውን ያሉት ይረግጡኛል። የሆዳችንን እንዳንናገር እኮ እንዳንተነፍስ እኮ ግራ ገባን። እንዴ ይርገጡን፣ እንደውም ልባችንን እናገራለን፣ ኧረ እንናገራለን። ምን እነ ራስ አንድ ሁለት ቀን ቢረግጡ እንደ ይርገጡን ይርገጡን ይርገጡን፣ ችግር የለም። It's okay። ግን አይ ቁም ነገር ግን አንዳንድ ልጋጋም ወንዶች አላችሁ። ልጋጋም ወንድ ልጋጋም ሴት ነው የምታጋጥሟችሁ። በነገራችን ላይ ልንገርሽ፣ ይኸውልሽ እኔ ወንድ ልጅ ወንድ ሲሆን ነው ጥሩ። ማርያምን ነው የምላችሁ። 24 ሰዓት 24 ሰዓት በቃ ተኝቶ የሚውል ጀዝባ ኢማራት ላይ ያላችሁ እኮ አብዛኞቻችሁ የስራ ሞራላችሁ የሞተ ሁለ ነገራችሁ የሞተ
لا إله إلا إني كنت من الظالمين.
ወይ አትሰሩ ወይ አታሰሩ። የሆነ building ላይ እኮ አበሻ ከሆንክ ከካም ሆነህ እኮ ነው የምትኖረው። በቃ አያልፍልህም፣ አያልፍልህም። ህመም ናችሁ። አሁን አንድ ሀገር ኢማራት ላይ አንድ ሀገር እየኖራችሁ እሙሙ በ video call የምትተያዩ ሰገጤዎች ናችሁ። ምን አባ ከሆነክ ነው የሆቴል አተክ ነው እሙሙ በ video call አንድ ቀን ወጣ አርጋሃት የሆነ በቃ surprise ብታደርጋት አንድ 500 ብር አንድ ሀገር ኖራችሁም እሙሙ ተላልካችሁ፣ አሜሪካ ላለውም ተላልካችሁ፣ ሌላ ሀገርም ላሉ ተላልካችሁ እንዴት ነው የሚኮነው? አሁን ግራ ገባኝ። እሺ አሁን እኮ የማንኛችሁን fair እንበለው። እሷ ለምን ሰጠሽ እሙሙ ስንላት አሳዝኖኝ አለችን። እንግዲህ የቤት ካርታ እንደሰጠሹ እኮ ቁጠሪ። ይሄ ልጅ እኮ የቤት ካርታ እንደሰጠሹ ቁጠሪ። የዘላለም ቅርስሽን ስትቀበር አብራሽ የምትቀበር፣ ስትታመሚ አብራሽ የምትታመም፣ የትም ቦታ ስትሄጂ አዝለሻት የምትሄጂ፣ ተሸክመሻት የምትሄጂ፣ እሱ ምንዥሩን ለምን አላከልሽም? እሱ ዘነዘናውን ለምን አላከልሽም? እንደው አንዘምዝመው ይድፋሽና። እንዴት የሰው ልጅ የተከበረ ንብረት አሳልፎ ይሰጣል? ምንድን ነው የሚያስቃችሁ እናንተው?
ወሬ ነው። አንቺ ስሪ ስራ።
በት የማታው ጉዳይ።
Hi madam፣ እንዴት ነሽ?
አይ madam።
يا رب.
ሄድ።
የማታው ጉዳይ አሁን መጀመሪያ ያችኛዋ ሌላ ቦታ ሄዳ ስታወራ ሰምቻታለሁ። ሚስት ተብዬዋ
እሺ።
ስታወራ ሰምቻታለሁ። ሚስት ተብዬዋ እኔ ጠረጠርኳት ተለያይተናል ምናምን ብላለች አይደለ?
አዎ።
ግን የሆነ የምጠረጥርባት ነገር አለ።
እኔም ጠርጥሬያለሁ። የእሙሙ የመቀበል ልምድ አለው ወይ ስላት የለውም አለችኝ። ግን አለው ልጁ።
ምንድን ነው አሁን እሷ ልትደግፍ ልጁ ልትደግፍ የፈለገችበት መንገድ ምክንያት ምንድን ነው? እኔ አሁን ይሄ ልጅ ከተቀየረ በኋላ ልጅቷ እንደገና እንደ አዲስ ፍቅር አግርሽቶባት ልጁ ዞር ብሎ ወደ ድሮ እንዲሄድ እያደረገች ያለችው እሷ ናት። ለምን ትደግፈዋለች? እሙሙ አልያዘም ትላለች። ባሌ ይሄ እንደዚህ አያረግም ስትል ነበር አሁን ማታ እሷ። ስለዚህ እንደዚህ በይ ያለበለዚያ ያንቺንም እንዳላወጣ ምናምን ብሏት ያስፈራራት እየመሰለኝ ነው። እቺ ልጅ ጭንቀት ውስጥ ናት። ፈርታ ነው የሚመስለኝ። መናገር መቻል አለባት። ከጎኗ እኛ ከጎኗ መሆን አለብን። ሚስትየውንም ያችኛዋን የሁለቶችንም የያዘ ነው የሚመስለኝ ዝም ብዬ ሳስበው ልጁ።
ግን ልጁ ጥፋተኛ ነው ብለህ ታምናለህ? እሱን
ልጁ ምን ጥፋት አለበት እንዴ?
ለምን ጥፋት ይኖርበታል? ልጁ ከፈለገ ሌላም አሁንም ካገኘ መያዝ ይችላል። እነሱ መያዝ ካልቻሉ እሱ ለምን፣ እሱ እኮ እናንተ መያዝ አልቻላችሁም እኔ ሊያዝላችሁ በሚል ነው። ተባበራቸው። አይደለ?
አዎ፣ እኔም እንትን ያልኩትኝ እንደዛ ነው።
እነሱ የራሳቸውን ሙሙ ካልያዙ እኔ ሊያዝላችሁ ተባበራቸው። ትብብር ነው፣ እንደ ትብብር ነው ያደረገው እሱ። የትም ከምጥሉት እኔ ጋር ይቀመጥ በሚል ነው። ስለዚህ አሁን ወደ አንቺ ልምጣ።
ና።
No፣ እንሄዳለን።
እንዲ አንተን እኮ ነው የምጠብቀው። እሱ
እኮ እንዳንቆይ ነው እዛ ከመጣሁ በኋላ።
Okay፣ ነው አንቆይ። ግን ልጁ እንደዚሁ በነፃ ሙሙ ማግኘቱ ምን ተሰማ?
እኔ አላገኘውም።
የሴቶች ጉዳይ ማየት አለበት።
ይሄች ልጅ በጣም በቃ ደግሞ እንዴት ነው ፎቶ የምታነሱት ነው? ግን አንድ ነገር ልንገራችሁ። አሁን በፍቅር ጊዜ አንድ ወንድን በፍቅር ጊዜ ያደረጋችሁትን ነገር ስትጣሉ ለምንድን ነው ወደ ሚዲያ የምትመጡት? ለምንድን ወደ ሚዲያ የምትመጡት? Already ሰጥተሽዋል። አሳዝኖች ከብሩ የበለጠ እኮ ዓለም ላይ፣ ፈጣሪ ሆይ፣ ዓለም ላይ የማይገኝ ንብረት እኮ ሰጥተሽዋል። በፎቶ ያው አሳጥቦ ግድግዳው ላይ ሊሰቅለው ነው። ምን ሊያደርገው ነው ውዴ? እና እኔ ደግሞ ኬኳና ልጅቷ መጣላት አለባቸው ባይ እንትን ማለት መጋጨት አለባቸው። ጸቡ ጸብ መምሰል አለብን። ኬኳ የተወቹን ፍቅረኛ፣ ኬኳ የባሏን አመል በደንብ ነው የምታውቀው። 2 ዓመት አንድ ቤት ኖረዋል። 2 ዓመት አንድ ቤት ሲኖሩ ምን አለች መሰላችሁ? ኬኳ ትናንትና መሲ ያለች ስላት ሰምታችኋለች። 600 ሰው ነበራችሁ። መሲ ያለች ወይ ስላት እኔ እኮ ላምጣው ብል በአሁን ሰዓት እኮ በቁጥጥር ስር ማዋል ይችላሉ አለች። አያችሁ ኬኳ power አላት። ያውም እሙሙ ሳሰጥ ሰጥታም ሊሆን ይችላል ግን አልሰጠውም። 2 ዓመት ግን አንድ ላይ ኖረናል አለች። ስለዚህ 2 ዓመት ኖረዋል ማለት 2 ዓመት ተኝተዋል ማለት ነው። ጥሩ እንቅልፍ ተኝተዋል። እንቅልፍ ነው ያልኩት እኔ። እንቅልፍ ተኝተዋል። 2 ዓመት ቢተኙ ነው ኬኳ አያደርግም። የሙሙ ችግር አለበት ስላት አረ መሲ የለበትም የለበትም አለች። የለበትም። ኬኳ ካለሽ ራሱ ነይ ግቢ ማሬ፣ አንቺ ታምረኛ ሰው ነሽ። እና ችኛዋ ብሬን ይመልስልኝ አለች። ብሬን ይመልስልኝ አለች። ከዛ በመሀል order ስላልጻፍኩ ትላንትና በመሀል ወጣው እንጂ ለዛሬ ራሱ አጀንዳው ይቀጥላል። By the way እኔ ይሄ እንደዚህ ልንገራችሁ፣ አንድ ወንድ ልጅ አንቺን ማስተዳደር የሚፈልግሽ ወንድ እኮ ያስታውቃል። ጊዜውን ይሰጥሻል፣ ድካምሽን ማርያምን የሆነ አሁን ለምሳሌ በጣም ባለሙያ የምትሰራ፣ አሁን እኔ እናቴ ትሙት በጣም ባለሙያ ስለሆነች ሽሮ ያለ ሽንኩርት ራሱ ብትሰራ፣ ያለ ዘይት ብትሰራ ሽሮዋ ይሸታል። አብዛኞቹ እናቶቻችን ምንም ያደረጉት ነገር በቃ ይጣፍጣል አይደለ? እናቶቻችን የሚሰሩት ነገር ግን ትክክለኛ ወንድ ለአንቺ ለህይወትሽ የሚሆን ወንድ ያስታውቃል።
ያስታውቃል። ዝም ብሎ ችግር የሚያወራ የሚያለቀ ቆዛሚ ወንድ፣ ለምሳሌ በጎደለሽ የማይሞላልሽ፣ በጎደለሽ የማይሞላ የሰው ልጅ ገንዘብ ብቻ እኮ አይደለም። ከገንዘብም ከምንም በላይ ሰዓቱን፣ ጊዜውን፣ የሆነ የምትሄጅበትን መንገዶች ስህተቶች ከሆኑ የሚያርምሽ፣ ሰዓቱን የሚሰጥሽ፣ ቁጭ ሳይሰለችሽ የሚያወራሽ፣ በቃ ያስታውቃል። Especially ኢማራት ላይ ፍቅረኛ ባትይዙስ፣ እናቴ ትሙት ባትይዙስ፣ ቢቀርባችሁስ? ይሄ ትላልቅ sneaker ጫማና በጠራራ ፀሐይ ጃኬት ነው ቢቀርባችሁ።